መጽሐፈ ሳሙኤል ቀዳማዊ ምዕራፍ 14 ቁጥር 6 እንደዚህ ይላል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 14 ቁጥር 6 እና 7ን አነባዋለሁ። እንደዚህ ይላል። ዮናታንም ጋሻ ጃግሬውን ና ወደ እነዚህ ቆላፋን ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ምናልባት እግዚአብሔር ይሰራልን ይሆናል አለው። ጋሻ ጃግሬው ልብህ ያሰኘህን ሁሉ አድርግ፣ እነሆ ከአንተ ጋር ነኝ፣ እንዳንተ ልብ ሁሉ የኔም ልብ እንዲሁ ነው አለው። ኢየሱስ ጌታ ነው። ዮናታን ጋሻ ጃግሬውን ምን አለው? በዚህ ሰዓት ፍልስጤማውያን በእስራኤላውያን ላይ ወጥተዋል፣ ጦርነት ለመግጠም ወጥተዋል። እስራኤልና ፍልስጤም የተፋጠጡበት ጊዜ ነው። ታዲያ ዮናታን ጋሻ ጃግሬውን ምን አለው? ወደ እነዚህ ወደ ቆላፋን ወደ ፍልስጤማውያን እንውጣ፣ እንሂድ አለ። እንዝመት፣ እንዝመት። ሁለት ናቸው የሚዘምቱት፣ ግን ወደ ሰራዊት ነው፣ ወደ ጠላት ሰራዊት የሚዘምቱ ነው። ሁለት ሆነው እንዴት ነው የሚሆነው? እንዲህ አለው፣ እግዚአብሔር ምናልባት ድልን ይሰጠናል አለ። ምክንያቱም እግዚአብሔር በጥቂት ይሁን በብዙ ማዳን አያስቸግረው። እስራኤል ብዙ ሆኖም ቢወጣ ድል ሊያደርግ ይችላል። ሁለት ሆኖም ቢወጣ ድል ሊያደርግ ይችላል። ምክንያቱም ድልን የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር በብዙ ይሁን በጥቂት ማዳን አያስቸግረውም። ኢየሱስ ጌታ ነው። እግዚአብሔር በጥቂቱ ሊያድን ይችላል፣ በብዙም ሊያድን ይችላል። አንዳንዴ በብዙ ይወጣና ያድናል፣ አንዳንዴ በጥቂት ይወጣና ያድናል። ኢየሱስ ጌታ ነው። ይኸው እንዲህ ይሆናል። አንዳንድ ጊዜ በብዙ እግዚአብሔር እንደሚያድን እየታወቀ፣ አንዳንድ ጊዜ በጥቂት እንደሚያድን እየታወቀ፣ አንዳንድ ጊዜ ሰዎች እንዲህ ያስባሉ፣ ብዙ ካልሆንን እግዚአብሔር ድል አይሰጠንም ብለው ካሰቡ እና በብዛት የሚሰበሰቡ ከሆነ እግዚአብሔር ምን የሚያደርግበት ሁኔታ አለ መሰላችሁ? የሚቀንስበት ሁኔታ አለ። ምን የሚያደርግበት? ይቀንሳል፣ ቁጥሩን ይቀንሰዋል። ለምን? ሰዎቹ ምን ብለው አስበዋል? በብዙ ካልሆነ በስተቀር እግዚአብሔር ምን አያደርግም ብለዋል? አያድንም ብለዋል። በብዙም በጥቂትም ያድናል ቢል ኖሮ በብዛት ሲወጡ ዝም ይል ነበር እግዚአብሔር። ይወጣሉ፣ ያድናሉ። በብዙም ያዳነው ማን ነው ይላሉ? እግዚአብሔር ነው ይላሉ። ነገር ግን እግዚአብሔር በብዙ ካልሆነ በጥቂት አያድንም የሚል አይነት ሀሳብ ከሆነ ያላቸውና የሚሰበስቡ ከሆነ ይሄንን ነገር እግዚአብሔር ለማረም ብዛቱን ይቀንሰውና በጥቂት ወጥተው እግዚአብሔር ሲያድን እንዲያዩ ይፈልጋል። በመጽሐፍ ቅዱስ እንዲህ ያደረገበት ጊዜ አለ። እግዚአብሔር በብዙ ሺህ የሚቆጠር ሰራዊት ይዞ የወጣ አንድ የእግዚአብሔር ሰው እግዚአብሔር ምን ብሎታል? ቁጥር ቀንስ ብሎታል። እንደዚህ ወጥተህ ድል ብታደርግ ህዝቡ ጉልበታችን ኃይላችን አዳነን ነው የሚለው፣ እግዚአብሔር አዳነን አይልም። አስተሳሰባቸውን መዝኖታል ማለት ነው፣ አይቶታል ማለት ነው። ስለዚህ ቁጥር ቀንስ። እንዴት ሊቀንስ? ይሄ ሰው በሙሉ ወጥቷል። እንዴት ሊቀንስ? ፈተና ፈትናቸው። በደረጃዎች አሉ። በደረጃ ነው የቀነሳቸው። የመጀመሪያው የፈራ የደነገጠ ይመለስ ብለህ አዋጅ አውጅ። የፈራ የደነገጠ ምን ይበል? ይመለስ። ከዛ አዋጅ ታወጀ። የፈራ የደነገጠ ይመለስ ተባለ። የፈራ የደነገጠ ምን ይበል? ቁጥር ለመቀነስ ስለተፈለገ የፈራ የደነገጠ ይመለስ ተባለና የፈሩና የደነገጡ እንደው ጦር ሜዳ ሲሄድ እሞታለሁ ብሎ የፈሩ የሰጉ በሙሉ እግዚአብሔር ድል ሰጥቶኝ በምርኮ በህይወት ብቻ ሳይሆን በምርኮ መለሳለሁ ያላሉ፣ ከሄድኩኝ በቃ አለቀልኝ ያሉ የፈሩ የደነገጡ ተመለሱ፣ ቤታችሁ ቁጭ በሉ። ተቀነሱ። እነሱም ተቀንሰው ግን አሁንም ብዙ ነበሩ። አሁንም ያልፈሩ ያልደነገጡ ነበሩ። ዋጋለሁ ያሉ ሲታይ ቁጥራቸው አሁንም ብዙ ነው። ታዲያ አሁን እንዴት ይቀነስ? አሁን ደግሞ ሌላ ፈተና መጣ። ሌላ ፈተና መጣ። ወደ ወንዝ ውሰዳቸውና እንዲህ በላቸዋል፣ ውሃ ጠጡ በላቸው። ወደ ወንዝ ወስደህ ምን በል? ውሃ ጠጡ ብቻ ነው። ሁሉም አሁን ምን አይነት ፈተና እየተፈተኑ እንደሆነ አያውቁም። እነሱ እንሄዳለን ያሉት በብዙ ሺህ የሚቆጠረው ሰራዊት ወደ ወንዝ ይዟቸው ሄደና አለቃቸው የእግዚአብሔር ሰው ውሃ ጠጡ አላቸው። ትእዛዝ ነው። ውሃ መጠጣት አለበት ሁሉ ፈተና ስለሆነ፣ ምክንያቱም እንዴት እንደሚጠጣ ሊታይ ነው። ከዛ በኋላ ውሃ ሲጠጡ ግማሾቻቸው በእጃቸው ጠጡ፣ ግማሾቻቸው ደግሞ አጎንብሰው በምላሳቸው ጠጡ። አሁን ደግሞ ምን ሆነ? እንደ ውሻ የጠጡት ይመለሱ ተባለ።
እንደ ውሻ የጠጡትን ይሆን ይመለሱ። ነገር ግን ትጥቃቸውን ታጥቀው ውሃ ሲጠጡ እንኳን ምግብ ሲበሉ እንኳን ድንገት ጦርነት ቢመጣ alert የሆኑ፣ ንቁ የሆኑ፣ ለጦርነቱ ምላሽ ለመስጠት የሚችሉ፣ እግዚአብሔር የሰጣቸውን ውሃ፣ እግዚአብሔር የሰጣቸውን በረከት ተደፍተው የሚበሉ፣ እዛው የተኙበት ሳይሆን ጠላት ድንገት ቢመጣባቸው እንኳን የሚገላቸው አይነት ሰዎች ሳይሆኑ እግዚአብሔር የሰጣቸውን በረከት ሲበሉ እንኳን አንዳች ጦርነት ቢመጣ ምላሽ ለመስጠት ready የሆኑ፣ ውሃ እየጠጣ ነው አንዳች ቢመጣ ሰይፍ የሚመዝ እንዲህ አይነት ንቁ የሆኑ እነሱ ብቻ ይመረጡ ተባለ። እነሱ ሲመረጡ በመቶዎች የሚሆኑ ሆኑ። እነዚህ ይበቃሉ አለ እግዚአብሔር። ያልፈራ ያልደነገጠ፣ እግዚአብሔር የሰጠውን በረከት እየጠጣ እዛው ድፍት የማይል፣ በረከቱ ሲበላ ሁልጊዜ ለእግዚአብሔር ጦርነት ለእግዚአብሔር ጥሪ የተዘጋጀ ወገቡን የታጠቀ እንደዚህ አይነት ጥቂት ሰው ካለ በአንድ ምድር ላይ በቂ ነው። እግዚአብሔር ከእንደዚህ አይነቱ ሕዝብ ጋር ከእንደዚህ አይነት ሰራዊት ጋር ይወጣል። ኢየሱስ ክርስቶስ ጌታ ነው። ይሄ ነው አሁን ዮናታን የንጉሥ ልጅ ነው። ብዙ የነገስታት ልጆች የሚገኙት እግዚአብሔር በሰጣቸው በንጉሥ ቤት ባለው በረከት ላይ ድፍት ማለት ነው። ይሄ ግን ከጋሻ ጃግሬው ጋር ይመክራል። ንጉሱ እኮ ከባለሟሎቹ ጋር እየመከረ ነው ስለ ጦርነቱ። ንጉሱ ሸንጎ ይዞ ሲመክር ዮናታን በአባቱ ብልጥግና በመዝናናት ምትክ እሱም ከጋሻ ጃግሬው ጋር በጦርነቱ ላይ ይመክራል። ኢየሱስ ክርስቶስ ጌታ። የእስራኤል መንግስት የእስራኤል ጉዳይ አንገብግቦት ይሄ ንጉስ ልጅ ከጋሻ ጃግሬው ጋር ለሁለት ለሁለት ለምን አንገጥማቸው ማለት ንጉሱ አለ፣ የንጉሱ ኃያላን አሉ፣ ሰራዊት አለ፣ የእስራኤል ሰራዊት አለ እኮ። የእነሱ ጉዳይ ስራው የእነሱ ነው፣ እነሱ ይስሩት አላለም። ይሄ ጉዳይ እኛንም ያገባናል። ይህ የእስራኤል ጉዳይ እኛንም ያገባናል። ንጉስ ባይሆንም ስራው የተሰጠው ለሌሎች ቢሆንም ስለ ስራው እየመከሩ ያሉ ሌሎች አሉ፣ ግን እኛንም ያገባናል። እኔ እናንተ ከእግዚአብሔር ጋር ይሄ ጉዳይ ልንሰራው እንችላለን። ኢየሱስ ጌታ። እንዴት እንሰራዋለን? እግዚአብሔር በብዙ ብቻ አይደለም የሚያድነው፣ በጥቂትም ያድናል። በጥቂትም ያድናል። ያልፈራ፣ ያልደነገጠ፣ የታጠቀ፣ የተዘጋጀ፣ ለሁሉ ነገር ምላሽ ለመስጠት ዝግጁ ነው ከሆነ ከእንደዚህ አይነት ሰዎች ጋር እግዚአብሔር ከወጣ ለግለሰብ ብቻ አይደለም፣ ለቤተሰብ ብቻ አይደለም፣ ለምድር ታላቅ መዳን ይሆናል። እግዚአብሔር በጥቂት ማዳን አያስቸግረውም። ጋሻ ጃግሬው የሰጠው መልስ ደስ ይለኛል። አንዳንድ ጋሻ ጃግሬዎች የፈሩ የደነገጡ ከሆነ ምንድን ነው የሚሉት? ኧረ ይሄ ነገር አያዋጣንም፣ ለሁለት እኛ እንዴት የጠላት ሰራዊት እንዴት እንገጥማለን? አንችልም። በቃ ሀሳቡ ራሱ ሊያስበረግገው ይችላል። ይሄ ጋሻ ጃግሬ ግን ከዮናታን ጋር የነበረው ልብ እንዳንተ ልብ የኔ ልብ እንዲሁ ነው አለ። በጣም ደስ አይል? እንዳንተ ልብ የኔም ልብ እንዲሁ ነው። ደስ ያሰኛል አድርግ፣ እኔም የሚሰማ ይሄ ነው አለ። ኢየሱስ ጌታ። እንዲህ አጠገባችሁ እንዲህ የበረታና የሚያበረታ ከእናንተ ጋር አቋም ያለው ሰው ሲኖር ከእንደዚህ አይነት ሰው ጋር ነው አብሮ ስራ መስራት የሚቻለው። የበረገገ የሚያስበረግግ የሆነ ኮሽታ እንኳን የሚያስደነግጣቸው ትጥቃቸውን የሚያስፈታቸው ወደ ኋላ የሚሉ እንደዚህ አይነት ሰዎች ረብ ያለ ስራ አይሰሩም። ሁሌ እየደነገጡ ዘመናቸውን ይጨርሳሉ። ለእግዚአብሔር ነገር እንዲህ አይነት ልብ ያላቸው እነዚህ ሁለት ሰዎች ወጡ። ከማን ጋር ወጡ? ከማን ጋር ነው የወጡት ሁለት ሰዎች? ኧረ ከሁለት ሰዎች ከማን ጋር ነው የወጡት? ከእግዚአብሔር ጋር። በጠላት ሰራዊት ላይ ሁለት ሰዎች ከማን ጋር ወጡ? ለሶስት ነው የወጡት ማለት ነው። እግዚአብሔር መቆጠር አለበት። እግዚአብሔር አንድ ቦታ ሂድ ካለ ብቻዬን መጣሁ አትበል፣ መጣን በል። ኢየሱስ ጌታ። ምን አለ? መጣን። ማን አንተ አንድ ነው ቆማይ አይ አንተ ማታየው ከኔ ጋር ሌላ አለ። ኢየሱስ ጌታ ነው። እንደዚህ ሆነ። እግዚአብሔር የሰራውን ስራ በዚህ ክፍል ላይ ታያላችሁ። እንዲህ ሆነ። ስናጠቃልለው ነው በአጭሩ ስንዘጋው ማለት ነው። ቁጥር 13 ላይ እንዲህ ይላል፣ ዮናታንም በእጁና በእግሩ ወጣ፣ ጋሻ ጃግሬውም ተከተለው። ፍልስጥኤማውያንም በዮናታን እጅ ወደቁ፣ ጋሻ ጃግሬውም ተከትሎ ገደላቸው። የዮናታንና የጋሻ ጃግሬውም የመጀመሪያ ግድያቸው በአንድ ትልም እርሻ መካከል 20 ያህል ሰው ነበረ ይላል። ወጣ ዮናታን፣ ጋሻ ጃግሬው ተከተለው። የመጀመሪያ ግድያቸው በአንድ ትልም ላይ 20 ሰው፣ ሁለቱ 20 ገድለዋል። እስቲ እግዚአብሔር ስንት ገደለ? እስቲ እግዚአብሔር ደግሞ ስንት እንደገደለ። እነሱ በእግዚአብሔር እርዳታ 20 ሰው ገድለዋል።
ቁጥር 15 ላይ በሰፈሩም በእርሻውና በሕዝቡም ሁሉ መካከል ሽብር ነበረ። በሰፈሩ የተቀመጡና ለምርኮ የወጡት ተሸበሩ፣ ምድሪቱ ተናወጠች፣ ከእግዚአብሔር ዘንድ ታላቅ ሽብር ሆነ ይላል። ይኸውላችሁ ዮናታንና ጋሻ ጃግሬ ወጡ፣ እነሱ የገደሉት 20 ሰው ነው። እግዚአብሔር ግን ሰራዊቱ ላይ ታላቅ ሽብር ጣለ። እነሱ 20 ነው የገደሉት። ታላቅ ሽብር ሰራዊቱ ላይ ወደቀ። እነ ሳኦል በኋላ መጥተው ያዩት ነገር ምንድን ነው? ሰራዊቱ እርስ በርሱ ከሽብር ከመደንገጡ ብዛት እርስ በርሱ ሰይፍ ይማዘዝ ነበር፣ እርስ በርሱ ይጫረስ ነበር። ጠላት ሲደነግጥና ሲደነብር እርስ በርሱ ይጫረሳል። ኢየሱስ ጌታ። እግዚአብሔር ከኛ ጋር ሲወጣ እንደዚህ ሆነ። እግዚአብሔር በጥቂቱ ማዳን ማይሳነው ጌታ ነው። ብቻ እግዚአብሔር ይናገረን፣ እግዚአብሔር ይዘዘን አንድን ስራ እንድንሰራ። እግዚአብሔር ከኛ ጋር ይሁን። እግዚአብሔር አብሮን ይውጣ። እግዚአብሔር ከወጣ እኛ 20 ስንገድል እሱ 200,000 ይገላል። አብሮ 200,000 20 ሰራዊት ያልቃል። እኛና እግዚአብሔር ግድያ ፈጸምን ማለት ነው። ትልቁን ድርሻ የሚወጣው እሱ ነው። በጥቂት ወይ በብዙ እግዚአብሔር ማዳን አያስቸግርም። እናንተ ራሳችሁን ያመማችሁ ጉዳይ እግዚአብሔር ራሱን አያሳምመው አያሳምመው። ቃል ከተናገረበት በቃ። ለብዙ ዘመን አልሰበር ያለ ቀንበር እግዚአብሔር ቃል ይናገርበታል፣ ይሰበራል። ምድሪቱን ያስደነገጠ ጎልያድ የተባለውን ሰው ለመዘረር እግዚአብሔር አንድ ብላቴና ጠርቶ በጠጠር ነው። እንደውም እግዚአብሔር ሲበቀል በጣም አስቸጋሪ ነገሮችን በትላልቅ ነገር ሳይሆን በትናንሽ ነገር ይመታቸዋል። በምድራችን ላይ ያለውን ከባድ የሆነውን ቀንበር እግዚአብሔር ሲሰብር በትንሽ ነገር ይሰብረዋል። ብቻ እግዚአብሔር ምን ይበል ይውጣበት። ኢየሱስ ጌታ ነው። ዛሬ እኛን እግዚአብሔር በጥቂትም ቢሆን በብዙ ለማዳን ወጥቷል። አንተን እግዚአብሔር በጥቂትም ቢሆን በብዙ ማዳን ይችላል፣ መቀባት ይችላል፣ ማበልጠግ ይችላል፣ ከፍ ማድረግ ይችላል። የሚችል አምላክ ብቻ ሳይሆን የሚያሳይም አምላክ ነው። ብቻ።